ተደውሎለት ሲሄድ ከሱ ቀርቦ የደረሰ የሆነ የእኛ ወንድማሞች ትላልቅ ሰዎች ናቸው። መሄድ አቅቶት ማለት ነው።
ግን እዛ የተከራዩ ጎረቤቶቹ ተከራዩዋ
አሉ። ሙና ቅድም ስትነግር ያለች ነገር ሁሉም ልክ ነው። እየገደለኝ ነው። ላኢላሀ ኢለላህ አሽሀዱ አላ ኢላሀ ኢለላህ ሻሃዳ እየገባች ማለት ነው። እና እነሱ ደግሞ በሌላ case ነው፣ እዛ ያለ ሰው በሌላ case ነው ይህን ነገር እየወሰደ ያለው። ግን አንድ ሴትዮ በጣም ተጠራጥራለች አሉ። ልትገባ ግን አልተፈቀደላትም።
ሆዲቋን በማህፀኗ አውጥቶ ጩቤ ሳይቀር ወጋግቷት ጨርሶ አሰቃይቶ ገሏት ማለት ነው። ጨርሶ ግቢ ውስጥ አሹፎ ማለት ነው። ግቢ ውስጥ እጁን ይታጠባል። እዋት እስቲ ገደልኳት እንዴ ይላል። ገደልኳት እንደ እዋት እስቲ ይላል ማለት ነው። እና የሚያውቃት ሰው ቤተሰቦቿ ጋር ይደወልና ከተማ ያሉ ቤተሰቦቿ ይሄዳሉ። ሲሄዱ አንድ ሰው እስካሁን ድረስ ወስዶ ፖሊስ ጣቢያ ያስረከበውን ሰው ልናውቀው አልቻልንም። አንድ ሰው ወስዶ ፖሊስ ጣቢያ አስገቧል ገዳዩን። ከዛ ፖሊሶች ይመጡና አንድ ሰው እንኳን እንዲጠጋ አልሰጡም ፖሊሶቹ። የራሷ ቤተሰቦች፣ አጎቶቿ፣ ልጆች፣ ወንድሞቿ ሆድ ዕቃዋን በተኘችበት አንሶላ ተሰብስቦ እንደዚህ ተደርጎ ሆስፒታል ሀላባ ሆስፒታል ትወሰዳለች። ከዛ ለምርመራ ተብሎ ወራቤ ይሄዳል ማለት ነው። እና እቺ ልጅ በዚህ ህይወቷ አልፎ ትላንትና ከምርመራው ወደ ሀላባ ተመልሳ ተቀብራለች። የሀላባ ማህበረሰብ ደግሞ ምንም አይነት የዚች ልጅ መሞቻ በ social media እንኳን የለቀቃትም ሰው የለም። አንድ ሰው ብቻ ነው የለቀቃት። እስካሁን ድረስ አርብ ማታ የሞተች ቅዳሜ ቀን ለህግ የቀረበ ምንም አይነት መረጃም ሆነ ፍንጭ ሊሰጡን አልቻሉም። ልጁ ቤተሰቦቿም ልጇቸውን በሙሉ እንኳን አላዩዋትም። ከዛ እንኳን ሬሷ መጥቶ ሊቀበር ቤተሰቦቿ እንኳን አላዩም። ታሽጋ ነው የመጣችው፣ በፖሊስ ተከቦ ማለት ነው። እኛ ልጅቷ ውጤቱ ተሰጥቶ ለህግ ቀርቦ ይሄ ልጅ የዚች ልጅ ደም እንዲሁ እንዳይቀር ፍትህ እንፈልጋለን ለእህታችን። ጨቅላ እንደምታያት ይቺ ናት። ቤተሰቦቿ የሰጡትም እንደዚህ ነው። ግን በዚህ በአሰቃቂ ሁኔታ ልጁን እዛ አስገብተው ምንም አይነት አዲስ ነገር የለም። እኛ እስከ መቼ ነው? እኛ ምን ወላ ያማል።
ልጅቷ ቻት ናት።
በጣም ነው የሚያመው። ምንም ነገር ማንም ሰው ስለዚች ልጅ የሀላባ ዝሆን የህግ አካላትም ሆነ የሚመለከታቸው አካላት በ social media ዎች ላይ የተለቀቀ አንድም ነገር የለም። በሀላባ social media ላይ ማለት ነው። ወላሂ ሙቤ እኛ ያው 3 ቀኔ እንቅልፍ የሚባል ነገር አላየሁም። Live ኤን እየከፈትኩኝ እያለቀስን ነው፣ ፍትህ እያልን እንዳለ ታፍኖ ማለት ነው። ወደ ፌስቡክ ብታይ ምንም አለ።
የልጁ ፎቶ አለሽ? እስኪ ፎቶን አድርጊው። በጣም ነው የሚያሳዝነው። ምን አይነት ጊዜ ደርሰናል? ያጀማ
ሙቤ እኔ እኮ ትናንትና ታዲያ comment ላይ ስመልስላቸው ሰው ሞተ ነው የሚሉት። እንደውም እኮ ስናገር ነበር guest ላይ ሰው ሞተ ይላሉ። ምንድን ነው ብዬ ስመልስላቸው መልስ የሚሰጠኝ የለም። ችግሩ ከራሳቸው ነው ወላሂ።
ፎቶ ይሄ ነው።
ይሄ ነው ፎቶ።
ሌላ ፎቶ አለሽ?
ይሄ ብቻ ነው ያለው። እሱም ይሄ ፖሊስ ጣቢያ ላይ ያነሱት ነው።
ስም አሁን ይሄ በዚህ ምን ያክላል?
ወላሂ ያማል።
በምን ቁዋ ነው እንደዚህ? እሷ እንደውም ከእሷ እንትን ጠንከራ አትላልም ብለሽ ነው? በምን ቁዋ ነው እንደዚህ እንትን የገነጣጠላት? አላህ የገነጣጠለው።
ወላሂ ያማል። ምንም እኛ ምንም ተስፋ የለንም። የምስኪን ቤተሰብ ናት። ምስኪን ስለሆነች ነው ታፍኖ ያለው። ሙቤስ ቤት ይወቀው። በሀገር ላይ የሚሰራው ስራ የተደፈሩ ሴቶች በየሆስፒታሉ እየተደበቁ ምስኪን ስለሆኑ ታፍነው ነው ያሉት።
ልጁ መድኃኒት ምናምን ወስዶ ነው የሆነ ነገር ጠጥቶ ነው ምን ሆኖ ነው?
ቤት ቤተሰቦቿ ያውቃሉ ብዬ አስባለሁ።
ማለት የሆነ ነገር ወስዶ ነው የሚወስዱት።
ቤተሰቦቿ የተፈጠረውን ነገር ማለት የሆነ ችግር ካለ ቤተሰብ ጋር ወይም እሱ ጋር
Drug አለ ምን ወስዶ ነው እንደዚህ ያደርጋት?
ምንም ችግር የለም።
እርግጠኛ ነኝ ቤተሰብ የሚያውቁት ነገር ይኖራል።
ሁሉም ነገር አለ። ግን ምን ኒካ ታስሮ ነው እንትን የተባለው፣ ፕሮግራም ከኒካ በኋላ ነው የሚዘጋጀው።
እና ቆይ አሁን ቆይ ልንገርሽ፣ እኔ ግን አንድ ነገር ልጠይቅሽ ሙና፣ ወንድምየው ምን አረገ አሁን? ወንድምየው ቆይ ወንድምየው አሁን ወንድምየው ስልክ አለሽ? በአላህ ስጪኝ ስልኩ ልደውልለት። እኔ ወላሂ እኔ ምን social media ላይ ዜጋ
ምን ያደርጋል?
ወንድምየው ምን አረገው አሁን?
እሱ እኮ የስራውን ሰርቶ
ምንም አላረገውም። ይሄ እንደዚሁ በቃ አሳልፎ ለፖሊስ ሰጠው።
አንዱ የእሱ ተባባሪ ወስዶ ፖሊስ ጣቢያ ያስገባው ሰውዬ አለ ነው የሚለውን። ይሄ እኔን አምጥቶኝ የሄደ ሰው አለ ነው የሚለው። ስሙን ሊናገርም አልፈለገም። የሀላባ ዞንም ደግሞ ምንም አይነት መረጃ አልሰጠን።
ስለዚህ ይሄን ነገር ያደርገው ለብቻው ላይሆን እኮ ይችላል አይደለ ሙና?
ልጁማ እኮ ፖሊስ ጣቢያ ወሰደው ነው እንጂ ሁሉንም ነገር የፈጸመው ራሱ ይሄ ነው። ትናንትና ራሱ እህቱ ማለት ነው።
ቆይ እሺ፣ አሁን ቆይ በኋላ በእናንተ ድንገት አንዲት ልጅ ልጃገረድ ካልሆነች መጥፎ ነገር የሚደረግ አለ፣ የሆነ ነገር አለ። ድንገት ከገባት በኋላ የዛ ሌሊት ላይ
ቤተሰብ ጋር ይመልሳል። ሙሉ ካልሆነች፣ ግብረ ያኔ ንጽህና ከሌላት ሊሆን ይችላል።
በዛ ምክንያት ይሆናል።
አለው አለ።
አዎ ማለት ወዶ ነው ያገባት አይደል? ፈልጎ ነው ያገባት አይደለ እንዴ? በጣም ይገርማል። በጣም ያሳዝናል። በጣም ያሳዝናል። ወላሂ ይኸውልሽ አሁን ሙና አንቺ ምን ታደርጊያለሽ መሰለሽ? ምን ታደርጊያለሽ? አሁን ለእኔ ይሄን ፎቶ
ቴሌግራም እኮ እንትን group አለኝ።
አሊያን ከሁለቱ ችግር የለውም። አይ ለእኔ post የዚህ ልጅ ፎቶ የልጅቷን ፎቶ።
የልጁ እኔ አሁን ገብቼ አስተካክየዋለሁ። አጠር አድርጌ ከፈለክ እዚህ ላይ ምንትን ላደርገው እችላለሁ። የእሱ አሁን በደንብ ከአንገት በላይ አይታይም።
ግን አለች ከታች እኔ ያለኝ ፎቶ የምትል ማለት ነው። የእሱ ሙሉ ከሆነ ይሄ እኮ ፊቱ አይታይም already።
አይ እንትን ስለሆነ ነው።
እሺ ቆይ በዛኛው ላሳያችሁ።
በጣም ያሳዝናል።
ይኸው አለ ፌስቡክ ላይ ተለቋል።
ፌስቡክ ላይ
ይሄ አለ ግን እንትን ላይ እንደዚህ ስለሆነ ነው። ምናልባት warning ከሰጠው ብዬ ነው።
ይለቀቃል
አዎ ቢላ አለው። ተይ የሰው አውሬ፣ እውነትም የሰው አውሬ። አሁን አንቺ ሙና የወንድም ቁጥር አለሽ? መደወል እንችላለን።
አመጣለሁኝ። ከፈለክም ደግሞ ቲክቶክ እንትን ተብሎ ሊቀርብ ይችላል። ሰዓት ወይም ነገ ሰዓት ስጠኝና።
አይ ይኸውልሽ ቪዲዮ ከሰራን ትክክለኛ information ያስፈልገናል። ለምን አሁን እኔ የምሰራው ቪዲዮ ያው በጣም ብዙ ሰው ስለሚከታተለው ገባሽ? ትክክል information ያስፈልገኛል። ከቤተሰብ ወንድምየውን ወይ የራስ አባት እናት አናግሬ ልጅቷ ምን እንደሆነች ትክክለኛ information ያስፈልጋል። ልጁስ አሁን ሰዓት ላይ ምን ገዳዩ ሴት ነው ያለው? እስር ቤት ነው ያለው? ፖሊሶችስ ምን ብለዋል? ምንድን ነው አሁን ማለት ጀናዛውን አኪድ ሲታጠብ ያው ነግሯቸው ይሆናል። እንደዚህ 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 ፖሊስ እኮ ምርመራ ያደርጋል። አንድ ሰው እኮ ሲሞት ፖሊስ ምርመራ ያደርጋል። የምርመራ ወረቀት ላይ ይጻፋል ምን ምን ሆና በምን አይነት መንገድ እንደሞተች። ስለዚህ ያኛው ምን ወረቀቱ ላይ የተጻፈው መረጃ ያስፈልገናል። ገባሽ ወይ? እስካሁን ድረስ ወይ ምርመራ ላይ ናት?
ምርመራ ተደርጎላት ከወራቤ አምጥተዋት ትላንትና ነው የተቀበረችው። ውቤ ላላ አላባ ቆቦ ወረዳ ነው የተቀበረችው።
ወራቤ ነው የተቀበረችው?
አንቺ ወንድሟ ግን መምጣት ብቻ ወንድሟ ቢቀርብ በጣም አሪፍ ነው። አንዴ ይሄ በጣም ይሄ አሰቃቂ ግድያ ነው።
ወንድሟን አምጪልን። ወንድሟ መምጣት ትችያለሽ። አሁን
ክሱ ራሱ አሰቃቂ።
አይ ወንድምየው ይኸውልሽ፣ ወንድምየው አንደኛ ነገር ወንድምየው ነው የዳራት ለዚህ ግለሰብ ጓደኛው ነው። አሁን እኔ ጓደኛዬን አውቀዋለሁ፣ ጸባዩን፣ ይጠጣል አይጠጣም፣ ይቅማል፣ drug ይወስዳል አይደለ እንዴ? ጸባዩን አውቀዋለሁ።
ውቤ እኔ እኮ ልጁንም እኮ አውቀዋለሁ እኮ።
ምን ያደርጋል ከሴቶች ጋር
አዎ፣ እኛው ሰፈር እኮ ነው። መስጊድ ምናምን እንትን ይላል። ቁርአን ያስቀራል፣ ያሰግዳል።
መስጂዱ ላይ ይሄዳል። ኢና ሊላህ ወኢና ኢለይሂ ራጂዑን። አይ ይኸውልሽ፣ እኔ ምለው ይሄ ልጅ እውነት እንደዛ ከሆነ ወይ የሆነ drug ወስደዋል። ያ የወሰደው drug over ሆኖበት የሚያደርገውን ነገር አላወቀም። እንዴት እንደዚህ አይነት ሰው
አላሁ አለም።
ገባሽ? አላሁ አለም። ስለዚህ አሁን أكيد ፖሊስ ጠይቆታል። ያው drug ወስዶ ወደ ራሱ ከተመለሰ በወቅቱ ላይ ለምንድን ነው እንደዚህ እንደዚህ ያረከው ብሎ ሲጠየቅ ፖሊስ የሚሰጠው መልስ አለ። ስለዚህ ያ ደግሞ أكيد ወንድምየው ያውቃል። ወንድምየው أكيد እኔ እህቴን እንዴት እንደዚህ አይነት ሰው እድራታለሁ? እንደዚህ አይነት ሰው እንዴት እድራታለሁ እህቴን? ስለዚህ ወንድምየው ያስፈልገናል። ሙና ቁጥሩን ወንድምየው የምታውቁ ሰዎች እስኪ እዛ አካባቢ ያላችሁ ሰዎች information የምትነግሩ
አዩ የምትባለዋን አስገባት። የአጎቷ ልጅ ናት። አዩ።
ማነው ስሟ? አታልቅሽ።
አዩ አንድ ቁጥር ጻፊ።
አዩ ጻፊ አራት ቁጥር። Information የምትነግሩ እዛ አካባቢ የሀላባ ልጆች معليش እኔ አፉ በሉኝ። ትናንትና ገብታችሁ comment ስትጽፉ ቪዲዮ ላይም ጽፋችሁ ነበር። አፉ በሉኝ። እኔ እንደዚህ መሆኑን ነገሩን አላወቅኩም። ድምፅ ሁኑላት ብቻ ነው ያላችሁ። ለሀላባዋ ልጅ ድምፅ ሁኑላት ነው የምትሉኝ። እኔ ምን እንደሆነ አላውቅም። ይሄ አራት ቁጥር የሚጽፈው እሱ ነው
ያልሽው። No, አይመስልም። ሌላ ነው፣ ሴት ነው ያለችው።
አዩ።
ሙና mute ነሽ። ማንን ነው ያልሽው?
ናት።
በእርግጠኝነት የሆነ ታሪክ ይኖራል። ዞሮ በመካከላቸው በቤተሰብ ጸብ ወይ ለበቀል ያገቧታል። አይታወቅም። ኢትዮጵያ ላይ ያለ ታሪክ ወላሂ።
አላሁ አለም። እኛ የምናውቀው ይሄን ብቻ ነው። ሙሉ ታሪኩ ከቤተሰብ ቢሆን ነው።
አዎ። ስለዚህ ይኸውልሽ አይሽ
ቪዲዮ ከመስራት በፊት ወንድሟን አገኝ።
ሳንሰራ መጀመሪያ
እኔ በእርግጠኛ ይሄን ነው የምልህ።
አዩ አዩ ነይ ግቢ። አያንቱ አማጊ።
ወንድምየውም ይሄ ራሱ እኮ አራት ቁጥር
ላላ እሱ አይደለም፣ ያጎቷ ልጅ አለች።
አዩ።
ኧረ አሁን ነበረች።
አለሽ? ማነው ስሙ? አዩ።
የቲክቶክ እንትኑ አዩ አላባ ነው የሚለው።
አንዳንድ ጻፊ ካለች ግን እያየሁ አይደለም እኔ።
ቆይ በኢሞ ልደውልላት ትግባ።
እዚህ ግን ደውይላት። አዎ ወንድምየውን በተለይ ብናገኝ
አዎ፣ ጥሩ ነው።
ጥሩ ነው። በጣም ይገርማል። ማህፀኗን እንደዚህ ቀዷት።
በነገራችን ላይ ፍትህ በራሳቸው እጅ ነው። ኢትዮጵያ ላይ ፍትህ ሙቤ በገንዘብህና ሰው ካለህ ብቻ ነው ፍትህ ያለው። ከዛ ውጭ ወንጀል ስለሰራ ይሄን ይደረጋል። ይሄ በጣም ብዙ ነገሮች አሉ። ወላሂ ከባድ ነው። አሁኑ መከሰስ ካለበትም አሁኑ በአሰቃቂ ግድያ የተገደለ ሰው እስከ ሞት ፍርድ ያስፈርዳል ህጉ ላይ ማለት ነው የተጻፈው አለ። ግን ሰው ሲኖርህ ነው። አሁን እሱን ቶሎ ወደ እንትን የወሰዱት ራሱ የህግ ሰዎች እሱን እንዳያገኙት ነው ቤተሰቦቿ ወደ ፖሊስ ጣቢያ የሚወስዱት። ለዛ ነው እነሱ ሳይደርሱ በፊት ቶሎ ወደ ለህግ ከለላ ማለት ነው፣ ማንም እንዳይነካው።
በትክክል ና
አዩ ነይ ግቢ።
በጣም ያስደነግጣል። ወላሂ በጣም እኔ shock ነው የሆንኩት። ሱብሓነላህ አጃይብ እኮ ነው። ወላሂ ሀገራችን ላይ በጣም የሚያስፈራ ጊዜ ነው የደረስነው። ዛሬ የሰራሁትን ቪዲዮ ግቡና ተመልከቱት። ወንድሜ ብላ ያለችው ሰው ቤቷ እየመጣ ወንድም እየገባ የወንድሙ ልጅ ስራ አስወጥቶት አስታርቀኝ አስገባ ወደ ስራ መልሰው ብላ ሚሪንዳ ላይ ሚሪንዳ እንደዚህ ሚሪንዳ ብርጭቆ ላይ ገልብጦ ሰጥቷት አጠጥቷት ስንት ጉድ ነው የሰራባት። እኔ ለአንቺ ብዬ ነው እዚህ ሰፈር የመጣሁት ብሎ ደፍሯት መድኃኒት እጇን እንደዚህ ነክቶ ድግምት አሰርቶባት አመት ሙሉ ሲደፍራት 70,000 ብር ካላመጣሽ ብሏል።
ታሪኩን ግቡና ዛሬ የለቀኩትን ቪዲዮ ሙሉ ቪዲዮ ታለቅሳለች ልጅቷ። እኔ ጋር መታ ነበር። Live ላይ አይታችሁታል እንባዋ እንዴት እንደሚረግፍ። አምስት ቤት አምስት ሰው ነው እንደዚህ የተጫወተው ልጁ። ሄዶ ድግምት ያሰራል፣ መድኃኒት ጨቤ በጠበጠ እየጠጣ ሴቶች ላይ በህይወት ይጫወታል። ይህን ሁሉ ሴቶች እንደዚህ እየተጫወተባቸው አሁንም በነፃ ውጭ ነው ያለው። ፍርድ ቤት ቀርቦ እሷ ያለችው ነጭ ቱታ ነበር የዛ ቀን የለበሰው፣ እኔ የለበስኩት ጥቁር ነው ብሎ ሚሪንዳ የገዛው ልጅ የወንድሙ ልጅ እሱ ጥቁር ሱሪ ነው የለበሰው አለ። ከዛ አይ እሷ የጠጣችው በብርጭቆ ነው ብላለች። እሱ ደግሞ ያለው ይሄ ትልቁን ባለ ሶስት ሃይላንድ ፋንታ ሚሪንዳ ነው አለ። ሰው ልጅ እንዴት ሃይላንድ ሚሪንዳ ይጠጣል? ስለዚህ አንቺ ከተናገርሽው ጋር ትክክል አይደለም ብሎ ዳኛው ነፃ ለቀቀው። እስር ቤት ውስጥ ነው። ከአመት በፊት ለደፈርኳት ሴት ምን ምን እንደዚህ ያደርጋችኋል ብለዋል።
ኧረ በጣም ነው የሚያመው።
አሁን በነፃ አምስት የተለያዩ ልጆች ነው እንደዚህ መድኃኒት እየሰጠ እንትን ያለው። አንዷ በቃ አብዳ የት እንዳለች እራሱ አይታወቅም።
ሙቤ ጠርቻታለሁ። ቆይ መዳሟን
አሁን መድኃኒት ይሰጣችኋል፣ ይደፍራችኋል።
ሙቤ ጠርቻታለሁኝ፣ ጠርቻታለሁ። መዳሟ ጠርታት ነው።
ወላሂ እኔ ይሄኛውን ልጅ እኔ ራሱ ባገኘው ወላሂ የዚች እንትና ቻለው ወላሂ በጣም እውነትም ቻለው ነው ሪማስ ይሄ ቻለው የሚሉት እውነትም ይሄ አባቴ ነው ይሄን ስም ያወጣልኝ ብዙ ነገር ስለምችል አላለም።
ምርጥ ባል ነው ወላሂ።
እኔ ብሆን እኔ ብሆን
በጣም እንደ ስንት አይነት አመለካከት ያለው ሰው አለ። አንቺ አውቀሽ ነው ብሎ ራሱ እንትን የሚል ወላሂ ስንት አይነት ሰው አለ።
አረ በብርም ከፍዬ የሆነ ነገር አስደርገዋለሁ እንጂ እንደዚህ በህይወት ሊኖር እንትናል የፈለገ ነገር ለምን አይፈረድም? ግን አይተሻል እንደዛ እያለቀሰ እንደዛ ሚስቱ እንደዛ ሆኖባት ሪማስ የላክልኝ አውዲ ብታይ ስልክ እየደወለ በቀን ቀን እንዴት እንደሚሰድበው ብልግና የሚሰድበው እናት እናት እንደዚህ እያለ እየሰደበው፣ እሺ ሌላ ስድብ የለህም በቃ ይሄ ብቻ ነው የምችለው እያለ ይዘጋበታል። ሚስቱን እንደዛ ደፍሮበት እንደዛ አርግቶበት እየደወለ የሚናገረው ወላሂ አውዴ ባሰማችሁ ያ ጀማ ወላሂ በጣም ትስተዓጀቡ። ግን ያው ብልግና ነው የሚሰድበው ስድብ የሁሉ ችዬ ነው ሙቤ ብሎ ወላሂ የላከልኝ አውዲዎች መዓት በጣም ያሳዝናል። በጣም በጣም መጨረሻ ላይ ምነው ታውቃላችሁ? እዛው አጋቢው ራሱ ህጉ ምናምን ያለበት በቃ ምን ማድረግ አለ እያወቀ በቃ ጥሩ ሰው ነው እሱና ምን
ገንዘብ ነው የሚሰራው እኮ ፍትህ በገንዘብ ነው ብያለሁ።
ከእነሱ
እኔ በደንብ ስላየው ነው ብዙ ነገሮች ላይ ወላሂ ውስጥ ላይ ስንት ስራ ይሰራሉ።
ታለች አዩ አዩዬ እናቴ ያ ረቢ የልቤ ምናምን የምትለው
አንዳንድ ጻፊ እንትን አገኘ።
Okay አገኘኋት። አዩዬ አይ አግኝቻታለሁ፣ አግኝቻታለሁ። አብሸሪ አብሸሪ አስገብቻታለሁ።
ሰላም አለይኩም። ሰላም ናቸው።
ወአለይኩም ሰላም ወረሕመቱላህ። አልሐምዱሊላህ። በመች ኢና ሊላህ ወኢና ኢለይሂ ራጂዑን ኩሉ ነፍሲን ዛኢቀቱል መውት። ሁላችንም እንግዲህ ወደዛ ሄጅ ነን እና ግን ያው እሷ የሞተችበት መንገድ በጣም ያሳዝን ነው። ገና ችን የምታህል ልጅ የ16 ዓመት የአስራ ልጅ በዚህ አይነት መንገድ መሞቷ በጣም ያሳዝናል። እንግዲህ ሙና ያጎቷ ልጅ ነኝ ብላለች። እስኪ ምንድን ነው የተከሰተው? አሁን እኔ ቪዲዮ ለመስራት ትክክለኛ information ያስፈልገናል። ከቤተሰቦቹ ወንድምየው በተለይ ከመጡ እኛ ማናገር አለበት።
አውርቼ ነው
ከአንቺ ምንድን ነው እንስማ።
አሁን ገብቼ ለአውራም ያለውን ሁኔታ ልገልጽ ልጁ ልጅ ቤት አባቱም አቅም የለንም እያሉ ነው። በጣም ደክሟሉ እና ነገ እንደሚቀርቡ ኢሞ የለ ኢሞ በኢሞ ማገኘው በሌላ ስልክ ነው።
ኢሞ አላቸው? እኔ በኢሞ ልደውልላቸው አናግረው ወንድምየው።
በቀጥታ እናገኘዋቸው ትላንት። አሁን ደግሞ በኢሞ በሌላ ስልክ ደግሞ ገጠር ነው ገጠር ነው እና ኔትወርክ አይሰራም። በኢሞም በቀጥታም አይሰራም። ነገ ደግሞ ሰላማዊ ሰልፍ ለማውጣት ወደ ከተማ ይመጣሉ። ዛሬ ነበረ የተባለው አልተመቻቸም እና አልወጡም። ነገ ሊወጡ ተቀጥሯል።
በቃ ይኸውልሽ አንቺ ምን ታደርጊያለሽ መሰለሽ? የሆነ follow አድርግሻለሁ። ሪማዝን follow አድርጊያትና ነገ ሰላማዊ ሰልፍ ሲወጡ ቪዲዮ ቀርጾ ይላኩልን። እሺ፣ ቪዲዮ ነገ ሰላማዊ ሰልፍ ሲመጡ ቪዲዮ ቀርጾ ይላኩልን። እሺ፣ ፎቶ ይላኩልን ያለውን እኔ ከእሱ ጋር መነጋገር አለብኝ ከወንድምየው ጋር።
ፎቶ አንተ እንደምትሰራ ፎቶ ስጠይቅ ፎቶ ያን የልጅቷ ሬሳ ሲነሳ ፎቶ ልናነሳ ፖሊስ ከልክሎን አላነሳናትም አሉ። ሰው ፎቶ ሳትነሳም ነው የቀበሯት።
እንዴት አይደለም? ልጅቷ እኮ እንደዛ ከሆነች በኋላ እኮ መቀበር አይቻልም።
እኮ ግን ቪዲዮና ፎቶ ፖሊስ ጋር አለ።
መጀመሪያ ፖሊስ ወስዶ ምርመራ አርግቶ check አርግቶ ነው።
ግን ፖሊስ ሊሰጥ አልቻለም። ይሄ ነገር እንዴት ይቻላል?
ልጁ ቤተሰብ አለው፣ ባለስልጣን ቤተሰብ አለው።
ወንድሙ ገዳይ አዎ አለ።
የእሱ ወንድም ባለስልጣን የገዳዩ አለው ባለስልጣን ቤተሰብ አለው።
ኧረ አዎ አለ።
ምንድን ነው?
ግን ስራው ምን እንደሆነ አላውቅም።
ፖሊስ ነው? አቃቢ ህግ ነው?
ብቻ ግን አሉ። ጠይቄ መረጃ ላምጣልህ። አዎ አጎታችን ልጅ ናት።
ለአንቺ ግን የአጎትሽ ልጅ ናት።
ጎረቤት እኮ ነው አለ። በአባት ማለት የአባቴ ወንድም ልጅ ሳትሆን አለ።
በአባት ነው ወይ
አሁን አጎተማሞች የሚባሉት እንደዛ ነገር ነው።
Okay። አንቺ ማለት መች ነው ያየሻት መጨረሻ ጊዜ?
እኔ እኮ ያለሁት እዚህ ነው፣ ዱባይ ነው የምኖረው።
ዱባይ ነው። አዎ፣ ግን ያው በደንብ ስልኳ ታወሪ ነበረ ከእሷ ጋር በስልክ ትነጋገሩ ነበር።
ኧረ አላወራም። ወንድሞቿ ነው። እሷ ገጠር ነው የምትኖረው። አሁን ለ9ና ለ10 ነው ወደ ከተማ የሄደችው። ገጠር ነው የምትኖረው። ወንድሞቿ
የእሷን ከእሷ ጋር ቅርብ ጓደኛ ስልክ የለሽም? የምታውቃት በደንብ እንደው የሆነ ሚስጥሯ የምትነግራት አንድ የእሷን ጓደኛ ይኸውልሽ፣ ሙና የእሷን ጓደኛ በጣም ከእሷ ጋር የምትማር
የለም፣ ግን ጠይቄ አቀርብሃለሁ።
እሺ።
የነበረች ቅርብ ጓደኛዋ፣ የዛ ቀን ነው ያገባች ከሚዜ የነበረች ጓደኛዋ
Okay።
እሺ እንፈልጋለን።
የእሷ ስልክ ያስፈልገናል። ይሄን ፈላልግልኝ፣
አረ ችግር የለውም። ሁሉንም እንፈልጋለን።
እሱን ፈልጉልኝ። በተለይ ቅርብ ጓደኛ የሆነች ለመሰለሽ ጓደኛዋን ሚስጥር ትነግራታለች። ገባሽ ወይ? ሌላ ነገር የተከሰተ ነገር ሊኖር ይችላል። ገባሽ? መጀመሪያ information በደንብ ማጣራት አለብን።
Okay።
ስለዚህ ጓደኛዋ፣ የእሷ ቅርብ ጓደኛዋ፣ የእሱን ደግሞ ጓደኛ የምታውቁት ወንድምየው ያስፈልገናል። እነዚህ ሶስት ሰዎች በጣም ወሳኝ የሆኑ ሰዎች ነው። ከነዚህ በደንብ information ማግኘት እንችላለን። አንቺ ሙና እንግዲህ አሁን ቤተሰብ ጋር ደውለሽ ነበር እና ወንድሟ ጋር ምንድን ነው የሰማሽው ነገር?
ይሄ አሁን የተናገርኩትን ነገር ነው የሰማሁት።
ምንድን ነው ያሉት?
ሄደው እዛ ያን ልጅቷን በሄዱስ
አለን ሙና አይደለም፣ ሙና አይደለም፣ አዩ ማለቴ አዩ። አንቺ እስኪ አሁን አንቺ አሁን ቤተሰብ ጋር ስትደውይ ወንድምየው ጋር ምን ሆነች ብሎ ነው የነገረሽ?
አባትየው ምለው የዳራት ልጅ ቀርቦ ያውራ ነው። እሱ ደግሞ ልጁ ማውራት አልቻለም። ማለት በጸጸት ነው ማለት ወንድምየውን የዳራት ስልኩን ሲሰጥ እኔ አሁን አላወራም፣ ነገ ምናልባት ራሴ ማቋቋም ከቻልኩኝ ከሰልፍ በኋላ እገባለሁ፣ ለእሱም ንገሪው ብሎኛል።
ልጅ የዳራት ማነው? ወንድምየው ነው የዳራት?
ይቀርባል። ለምን እሱ እንዳደረጋ ነው ቤተሰብም እሱን እንትን የሚለው አንተ ነህ ያደረገው ለምን እንደዚህ ያደረግ ምናምን በሚለው ልጁም ተጸጽቷል።
እኔ ብሎሻል?
አዎ ብሎኛል።
አይ ለሙቤ ንገሪው አለሽ ወንድምየው?
ይመጣል፣ ግን ዛሬ ሳይሆን ነገ ነው የሚቀርበው። ለምን ኔትወርክ አይሰራም ሀገራቸው።
ያቀኛል፣ እኔን
አዎ ያውቃል እንዴ
ይከታተለኛል፣ ያቀኛል እኔን። Okay፣ በቃ እንደዛ ከሆነሽ አይ እኔ ካወቀኝ ለመሰለሽ ቲክቶክ ይጠቀማል ማለት ነው።
ያውቃል ያውቃል። አሁን እንደዚህ ገብቶ አያወሩም፣ እንዳንተ እንደዚህ አይጠቀሙም እንጂ ግን የምታወራው ነገራቶች ይከታተላሉ። እነሱ የምታደርገውን ነገር ይከታተላሉ።
በቃ ችግር የለውም፣ ችግር የለውም። አንቺ ግን እስኪ አንቺ ጋር የሰማሽው information ምንድን ነው?
ግን የሰማሁት
አንቺ የተባልሽው ምንድን ነው?
ልጁ ይሄ ወንድሟ ኒካ አስሮ ከጓደኞቹ ጋር ወጣ።
እንዴት ሞተች?
9 ሰዓት ማለት ነው። ማታ 9 ሰዓት ሐሙስ ሐሙስ ነው ኒካ ታሰራላት።
ሐሙስ ኒካ አሰረላት።
ከወጣ በኋላ
እሺ፣ ወንድምየው ነው ሄዶ ያሰረው፣ እሷን ይዟት ሄደ።
ይዞ ሄዶ ከጓደኞቹ ጋር የዛኛ ያው የሚያገባት ሰውዬው ጓደኛም አለ። ይሄ ልጅ ደግሞ ለእሱ ቅርብ ጓደኛ ወንድሟ ነው። ገብቶካል። ከዛም በኋላ ኒካ አስሬ ወጣሁኝ፣ ከጓደኞቼ ጋር ወጣሁኝ። እዛ ያው ቂሙም ስለነበረ መሰለኝ ወዲም ነግሮት አላውቅም፣ ብቻ አስመልሶ ጨነቀኝ አለ። ስልክ ተደውሎልኝ ስልክ ማንሳት አልቻልኩም አለ። ማለት እዚህ ጋር ትኩረት ሰጥተህ ልታዳምጥ አይችልም። ሲያወራ ያልቅሳል፣ ይዘጋል። ሙሉ በሙሉ አያወራም። እሱ በእጁ ያደረገ ነገር ነው አድርጎ የሚያስበው አሁን በዚህን ሰዓት እህቱን ማለት ነው።
እና በ2 ሰዓት መሀል ኒካ አስሬ ትኖራለች ታኖሯለች ብዬ የሰጠሁት እህቴን በሌላ ሁኔታ ነው ያገኘሁት። ባላሰብኩበት ተደውሎለት ሲሄድ ከሱ ቀርቦ የደረሰ የሆነ የእኛ ወንድማሞች ትላልቅ ሰዎች ናቸው። መሄድ አቅቶት ማለት ነው።
ግን እዛ የተከራዩ ጎረቤቶቹ ተከራዩዋ
አሉ። ሙና ቅድም ስትነግሪ ያለች ነገር ሁሉም ልክ ነው። እየገደለኝ ነው። ላኢላሀ ኢለላህ አሽሀዱ አላ ኢላሀ ኢለላህ ሻሃዳ እየገባች ማለት ነው። እና እነሱ ደግሞ በሌላ case ነው፣ እዛ ያለ ሰው በሌላ case ነው ይህን ነገር እየወሰደ ያለው። ግን አንድ ሴትዮ በጣም ተጠራጥራለች አሉ። ልትገባ ግን አልተፈቀደላትም።
እሷን ሴትዮ እንዴት እናገኛለን?
ኢንሻላህ በስልክ እናገኛለን። እኔ እፈልግልሃለሁ።
ሴትዮዋ አሁን አንቺ ታደርጊያለሽ፣ አሁን አንቺ እዩ ምን ታደርጊያለሽ? ሙና ያቺ ሴትዮ ስትሰማ የነበረው አረ ይህች ልጅ ድረሱላት የሆነ ነገር የሆነች ነው። ከዛ ሌሎቹ ደግሞ አረ ዛሬ እኮ ሙሽራ ናት፣ ያው የሰርጓ ሌሊት ነው normal ነው ሲሉ የነበሩ ሰዎችን ያቺ ሴትዮ አከራይዋ ናት ወይ እሷን ስልክ ፈልጉልኝ።
መቅረብ ሰውዬው ገደል
የዓለም ልጆች ምንድን ነው ተባበሩ እንጂ እዛ አካባቢ ያለ ልጆች ይህን ነገር arrange አድርጉ።
ገሎት ከወጣ በኋላ ይጨለፍ
ሚዲያ ላይ በስነ ስርዓት መረጃን ይሄ ልጅ ወደ ህግ እንዲቀርብ
እሱ የእጁን
ግን
ለምን ከአሁኑ እንደዚህ ሁሉ ነገር information ሰብስበን ወደ ህግ ካልቀረበ፣ ፍትህ ካልተጠየቀላት ይሄ ልጅ ነገር
ግን ማለት ነው አሁን አዩ ስትናገር
ወይ ጠጥቼ ነው ብሎ የሆነ ወደ ሀቅ ምንድን ነው የተፈጠረውን ነገር ጻፉልን። የት አለ አለ?
ርድዋን ነው አንቢክቶ
ነው የሚለው ያው አሁን ጽፏል። አዎ ሬዲዮ ሀላባው ነው የሚለው።
ጻፍ እስኪ እንደገና።
ይኸው እየጻፉ ነው። አሁንም ሌሎቹ አትጻፉ እስኪ ቢላይ።
እንደገና የሆነ አይደለም። አንዳንዴ comment አይሰራም።
እስኪ አምስት አምስት ጻፍ። አንድንማ ሁሉም እየጻፈ ነው።
አገኘሁት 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 አገኘሁት። ሬዲዮ ሀላባ okay፣ አገኘሁት። ሱብሃንአላህ ወላሂ እኔ በጣም በጣም ምን አይነት ጊዜ ነው የደረስነው? ያ ጀማ ላኢላሃ ኢለላህ ወላሂ። አላሁመ ኢኒ አስአሉከ ሑስነል ኻትማ። አላሁመ ኢኒ ሁላችሁም በሉ አላሁመ ኢኒ አስአሉከ ሑስነል ኻትማ። አላሁመ ኢኒ አስአሉከ ሑስነል ኻትማ። አላሁመ ኢኒ አስአሉከ ሑስነል ኻትማ። ሁሌ አላህዬ መጨረሻዬን አሳምርልኝ፣ ኻትማዬን ኻትማ ወላሂ ዱንያ ላይ የፈለገ ነገር ኑራችሁ ኻትማችሁ ካላማረ ማፊ ፋይዳ።
ወላሂ በጣም
ወላሂ ኻትማ ወሳኝ ነው። ወላሂ አሁን ይሄ ልጅ
ሟች ለምን እንደሚሞት ገዳይ ለምን እንደሚገል አይታወቅም የተባለው ጊዜ ብሎ ሰው
ዘመን ደርሶ ወላሂ ሱብሃነላህ ገባ 15።
ገብቷል።
በጣም በጣም እስካሁን እኔ ሰምቼ የማላውቅ ነገር ነው። ወላሂ አዲስ ነው ሆነብኝ።
የዛሬ አስራ ምናምን አመት አንድ እናት እንዲህ ታርዳ ምናምን ጡቷ ተቆርጦ ምናምን እንደዚህ የተደረገ አለ። ግን እንደዚች አይነት አሰቃቂ እንትን የተባለ የለም።
አዎ ይሰማል። ሸበካ እያዘኝ ነው እኔ።
Okay እሺ፣ አውራሽ።
በጣም
እሺ፣ አንተ ምንድን ነው ያለ information? ልጅቷ እንዴት ነው?
እኔ ከሙና ተመሳሳይ ነው። ያን ያክል ልዩነት የለውም። አሁን ሙና ተናግራለች። በዛ ላይ የ10ኛ ክፍል ተማሪ ነች። ሻሃዳ የያዘች እኮ ነው ገደላት። ላኢላሃ ኢለላህ ሙሐመድ ረሱልላህ፣ ላኢላሃ ኢለላህ ሙሐመድ ረሱልላህ እያለች ነው ገደላት። ብዙ አይነት ሞት አለ፣ ግን የእሷ ይለያል። ወላሂ እኔ እስካሁን ሰምቼ አላቅም። ምን ብዬ እንደምናገር ራሱ አላቅም። በዛ ላይ ሚዲያውን እኮ አፍነዋሉ። በሀላባ ውስጥ አንድ ሚዲያ ድምፅ የሚሆን ሚዲያ የለም። ፊት የሚጠይቅ ሚዲያ የለም። ሰው ሞተው ማለት ነው። መረጃውን ራሱ በትክክል አያቃብሉም። አንድ ልጅ ብቻ ቪዲዮ ሰርቶ ነበር። እሱንም አስፈራርቷል መሰለኝ ቪዲዮውን አቆመ መስራት ራሱ። አሁን በ FB ላይ ካየ እንደሆነ የ500 ብር ደረሰኝ ሙሉ ወላ የሀላባ ልጆች ያሸራሽሩታል። የልማት ስለሆነ ማለት ነው። ግን እሷ ሞተች ሲባል አንድ ባለስልጣን አንድ አመራር አልፖሰታትም እሷን ማለት ነው።
ግን ለምን ሴት ልጅ እስከ መች ነው ይሄ ነገር የሚፈጸማት? እህት የለንም፣ እናት የለንም። ነገ እኮ የሀገር ተረካቢ ናት እች ልጅ። ሱብሃነላህ ወላሂ ምን ብዬ እንደምናገር ራሱ እንጃ።
አይደለም ልጁ እሷም ታውቀው
ከልጁ ጋር እኮ ይተዋወቃሉ።
ኧረ አብሮ ነው እኮ የሚቀሩት። ልጅቷ እኮ እዛው ነው የምትቀረው። ቁርአን አንድ ቤት ነው የሚኖሩት።
ቁርአን እኮ ትቀራለች።
ሙቢ ተከራይቶ ሊያገባ እስከሚወጣ ድረስ እኮ ከወንድምየው አንድ ግቢ አንድ ቤት ነው የሚኖሩ የነበረው።
እና ምን ሆኖ ነው ግን? ምን ተፈጥሮ ነው እንደዛ የሰርጉ ቀን እንደዛ ሊያደርጋት የቻለው?
አላሁ አለም።
ምን አግኝቶባት ነው? የሆነ ነገርማ አለ።
ሙቤ ምንም ብናደርግ እኮ ይሄ አይገባንም።
ሙቤ የእኛ ዋና ዓላማችን ምን መሰለክ? አሁን እሱ በህግ ቁጥጥር ስር ነው ያለው። ድምፅ እንሆናለን። አሁን እኮ እሷ ሞታለች፣ እሷን ማመለስ አንችልም። ከዚህ በኋላ እንደዚህ አይነት ነገር መጠቀም የለበትም። ፊቲ ለእህቶቻችን ብለን ሁላችንም ቪዲዮ እንሰራለን። ደግሞ ሙሉ መረጃ እናመጣለን። ከፈለክ ከእናትየውም ከአባትየውም ከወንድሟም ጋር እናገናኛለን።
አይ ይኸውልህ ፕሮግራም እንያዝና ነገ ማታ
እሺ፣
ነገ ማታ ላይ እናትየውም አባትየውም
እሺ
የሚገቡ ሸበካ እናስተካክልና እንግዲህ የሚመጡ ከሆነ እርግጠኛ ከሆናችሁ እኔ ቪዲዮ እሰራለሁ። ቪዲዮ ሰርቼ እች ልጅ በዚህ በዚህ አይነት መንገድ ተገላለች፣ የሰላማዊ ሰልፍን ቪዲዮ ላኩልኝ፣ ፎቶም ላኩልኝ። ከዛ በኋላ እች ልጅ በዚህ በዚህ አይነት መንገድ ተገላለች፣ ዛሬ ሰላማዊ ሰልፍ ተወጥቶ ነበር፣ ፍትህ እየተጠየቀ ነው። ይሄ ልጅ ያው ታሪኩን እኔ እነግራችኋለሁ፣ ወይ ሙና ታሪኩን አንቺ ወይ በድምፅ ትልክልኛለሽ በደንብ እንትን እንድለው፣ ወይንም ወንድምየውን ስልክ ደውዬ አናግረዋለሁ። ስልክ ደውዬ እያናገርኩት እየነገረኝ የሆነውን ነገር እሱን ደግሞ እኔ ያኛውን record አድርጓለሁ። ገባችሁ? ከዛ ከፎቶ ጋር አርግቼ ሰላማዊ ሰልፉን አርግቼ ወንድምየው እየተናገረ ሰላማዊ ሰልፍ ቪዲዮን አስገባዋለሁ ማለት ነው። እንደዛም ጥሩ ነው። ያው ግን ወንድምየውን ቁጥር በጣም እፈልጋለሁ። ወንድምየው ስልክ ሙና አሁን ላኪ።
አሁን እኮ
እኔ የሚያቀኝ ከሆነ ሙቤ በጣም ይፈልጋል ሰምቶ በተለይ የተከሰተው ነገር በጣም አዝነዋል እና መደረግ ያለበት እናደርጋለን። አላህ ሰብሩን ይስጥህ በሉልኝ ለወንድምየው።
ኢንሻአላህ።
እሺ ሙና፣ እኔም እደውልለታለሁ። እንደውም ከቻልኩ እኮ እኔ አሁን ብደውልለት ደስ ይለኛል።
እሺ ችግር የለውም።
ችግር የለውም ሙና።
ተቀብዬ እሰጥሃለሁ። በውስጥ እጽፍልሃለሁ። እሺ
ቁጥሩን ላኪልኝ።
ሙቤ
ለሪማስ
ለሪማስ ጻፊ በውስጥ ላክልኝ። ልደውልለት ካነሳልኝ ማለት ነው። ልሞክርለት።
እሺ ልውጣ፣ ሳልወጣ እንዲሁ እንዳለሁኝ ቁጥር እንትን ልበል። Okay
እሺ ያለሽ profile ኤን ተጭነሽ
እኔ እደውልለታለሁ።
እሷን እኮ በቀላሉ እኮ እሷን መግደል ይችላል። ግን እንዴት ነው ቆይ፣ እንዴት አስችሎት ነው? ምን ያክል ጨካኝ ቢሆን ነው? ቆይ በማህፀኗ እኮ እጅ አግብቶ የሆዷን ዕቃ ነው የገለበጣት።
ደግሞ ልጁ እኮ በጣም የሆነ ትንሽ ልጅ ነው እኮ።
ኧረ ምን አይነት አውሬ ነው ወላሂ።
በየትኛው አቅም ነው ሁሉ እንደዚህ
የመረጃውን እንዴት ተነገር ማለት ማን ነው የነገራችሁ?
ምንድን ነው ያደረገው? ማህፀን ነው የቀደደው። ርድዋን ቅድም እኮ ሙና እያለቀሰች ነው ማህፀን ነው የቀደደው።
በማህፀኗ እኮ እጅ አግብቶ የሆዷን ዕቃ ነው የገለበጣት። አረ በጣም ወላሂ እኔ እንደዚህ አይነት ነገር ወላሂ ሰምቼ ራሱ አላውቅም። ቢያንስ ለድራማ ራሱ ለ fake ራሱ ሰምቼ አላውቅም ይሄን ነገር። ሱብሃንአላህ።
ወላሂ እንደነዚህ አይነት ሰዎች መሰቀል ነው ያለባቸው። አስተግፊሩላህ። ወላሂ ወላሂ ምን አይነት ነገር ነው የምንሰማው? ችግሩ ይኸውላችሁ ምን መሰላችሁ፣ እኛ ሀገራችን ላይ በጣም የሚያስጠላው ነገር ይህ ብሔር የሚሉት ነገር የአካባቢያችን ስም እንዳይጠፋ ብሎ ወንጀል የሚደብቁ ሰዎች በጣም ያሳዝናል።
ይህ እኛ አካባቢ ስለተደረገ አካባቢያችን ስም እንዳይጠፋ፣ የዚህ ብሔር ስም እንዳይጠፋ ብለው ሰው ወንጀል ሰርቶ ወንጀል ይደብቃሉ፣ ወንጀል ያፍናሉ።
በትልቁ አድርገው፣ በትልቁ አድርገው ሙሉን ታያለህ። ቅድም ሙሉን አላያችሁ መሰለኝ።
ወላሂ በጣም ነው የሚያሳዝነው። ሐቂቃ በጣም ነው የሚያሳዝነው።
ይሄ አውሬ ነው። አየህ፣ ይሄ ነው። Screenshot አድርጉና ልቀቁ። አሁን ሁላችንም በቻልነው አሁን ውጭ ላላችሁ ሰዎች ሁላችሁም ፊቲ ብንጠይቅ እኛ ይከብዳል ያልነው እኮ የሄቨንን ነበር። ከሄቨን ደግሞ የቢስ መጥተዋል። ወላሂ ሱብሃንአላህ በሩቅ እየፈራ ኡስታዝ ነው ቁርአን ያስቀረታል ልጅቷን።
ቆይ ለምንድን ነው ወንድምየው ለምንድን ነው እኩያዋን እኩያው ያልደራት? ለዚህ ትልቅ ሰው የደራት ነበር ይሄ ሰው።
እሱ ኡስታዝ ስለሆነ ማንም ሰው ኡስታዝ ሆኖ ከጠየቀ خلاص እኔ ልጃቸውን እፈልጋለሁ፣ በኒካ ማግባት እፈልጋለሁ ካላ የሀላባ እናቶች ወይ አባቶች ይሰጣሉ።
በቃ ኡስታዝ መሆኑ ብቻ ነው እንትን እንጂ ምንድን ነው background ኡ ምን አለው ምንድን ነው ምን አይጣራም ማለት ነው።
ብቻ ግን የሀላባ ተወላጅም ነው እሱ። ኡስታዝ ቢሆን ራሱ ኡስታዝ ቢሆን ባይሆን ይሄን ያክል ጨክናል የሰው ልጅ።
ምን ወላሂ እስኪ ኧረ እዛ ከዛ ሬድዋን እዛ ነህ እንደ ያለው ከዛ እዛ ያሉ ልጆች የሉ?
እኔ ሳውዲ አረቢያ ነኝ።
የሀላባ ልጆች ከሀላባ የላችሁም እንደ የሀላባ ልጆች?
አሉ እኮ። አሉ እኮ፣ ግን እንደዚህ አይነት ነገር ሊገቡ አይሰጡም። እዛ ይከታተላሉ እኮ በሌላ account። አሁን ሌላ አጀንዳ ስላላቸው እነሱ በስታዲየም ዙሪያ busy ናቸው። የሆነ የስታዲየም ግንባታ አለ።
መገንባት።
ሬዱ አንተን መሰለኝ የሆነ ሰው እሱ ይምጣ እያሉህ ነው። አንተ ታውቀዋለህ መሰለኝ መረጃውን፣ እሱ ይምጣ ይሉሃል። Comment ላይ እስኪ ያቸው የሚጽፉ አሉ።
እስቲ ማንን ነው እሱ? እኔን ነው? እስቲ
እንትናን ጥራው ይምጣ ይሉሃል።
ሪዱ ላሊም ይምጣ። እስቲ ላሊም ካለ share አድርጉት።
ሌላም እኔ
ላሊም ካለ share አድርጉት። ላሊም ባባ፣ ላሊም ባባ share አድርጉት። አዎ ላሊም፣ አዎ እሱ ያውቃል። ላሊም ባባ
አካባቢ ነው።
ካለ አንድ ቁጥር ጻፍ።
Share አድርጉት።
ከሌላ ደግሞ ደውላችሁም ቢሆን አምጡት። ላሊም ባባ፣ ላሊም ባባ። አለው አስገባኝ። ኤ ያልከው አንተ ነህ? እስቲ ኤ ያለውን አስገባው። ላ ኤ ሌላ ነው በአሙድ ይላል። ላሊም ባባ ላሊም።
No, እየዋሸ የሆነ ስም አለ።
ላ እሱ የእሱ
ደግሞ ሌላ ጥረት ያለ ፎቶ ላኩልኝ። ከሌለ ፎቶ
ፎቶ ይሄም ነው፣ ሌላ የለም።
በቃ ሌላ ፎቶ
አዎ እዛ ሊኖር ይችላል።
ከላከልን መቼም የሰርጋችሁ ፎቶ ምናምን ካለ በተለይ ጥሩ ነው። ገባችሁ?
ኒካ ነው ያሰሩት እንጂ ሰርጉን እኮ በኋላ ነው የሚደረገው።
እኮ የኒካ አንስተዋቸዋል።
አዎ፣ የዛኔ እስቲ ካለ
ይኖራል።
እናመጣለን። ካለ ግን እስካሁን ፖሊስ መምሪያው ራሱ እስካሁን ምንም ነገር ያለ ነገር የለም። ምንም ነገር አሁን ሶስተኛ ቀን ነው። ምንም ነገር ሀላባ ቲቪ ላይ ይሁን ከሀላባ ቲቪ በታች ያሉ ሚዲያ ትላልቅ ሚዲያዎችም ይሁን ምንም ነገር አላስተላለፉም።
በጣም ይገርማል።
ፖሊስ መምሪያው ከትላንት ወዲያ ልጁ በቁጥጥር ስር ውሏል ብሎ ነው ያለቀቀው። ከዛ ውጪ ሌላ ነገር ምንም ነገር ያለ ነገር የለም። ማለትም ታፍኗል ማለት ይቻላል። ሊሸፋፍኑ ነው ፈለጉት። እስኪ ለላሊም text አድርጌ ልምጣ በሜሴንጀር።
በርገና ነው ስሙ። ሙቤ በርገና ነው። በርገና።
ላሊም እሱ ብለው ሙና አትሰምኝም?
በርገና ነው ስሙ።
ቆይ።
በርገና ነው ስሙ። በርገና።
ሙና